አማራው ኢትዮጵያዊ ነኝ ብሎ እየኖረ አይ አማራ ነህ እየተባለ እየተፈናቀለ እየተገደለ የኖረ ህዝብ ነው። በመላው ኢትዮጵያ ነው ችግሩ የሚታየው፣ በክልሉ ብቻ አይደለም። አማራው በመላው ኢትዮጵያ ተበትኖ የሚኖር ህዝብ ነው። ስራን ወዳድ፣ ማንኛውም ህብረተሰብ ጋር ተጋብቶ ተዋዶ የሚኖር ህዝብ ነው። ያንን መልካምነቱን መዝኖ ውለታው መመለስ ሲገባው ግን በበጎ ሳይሆን ውለታው በመጥፎ እየተከፈለው ያለ፣ ያለ ኃጢአቱ መከራ እየከፈለ ያለ፣ ያለ ስሙ ስም ያለ ግብሩ ግብር የተሰጠው ህዝብ ነው። እና ያ አማራ ጠል ትርክትን የተከለ አካል በአንድ ጀንበር ወይም በአንድ ዓመት በ2 ዓመት አይደለም የተከለው። ችግሩንም እየፈጠረ ያለው እንደዛ አይደለም። ለ50 ዓመታት ያህል አማራ ጠል ትርክት ተቀንቅኗል። ባለን ግምገማ ለ50 ዓመታት ያህል ጸረ አማራ እንቅስቃሴዎች ነበሩ። አብዛኞቹ የሀገራችን ድርጅቶች ነፃ አውጪ ናቸው። ነፃ አውጪ ግንባር፣ ነፃ አውጪ ግንባር የሚል ስም አላቸው። ከማን ነው ነፃ የሚወጡት ተብሎ ቢመረመር ምናልባት ከአማራ ነው ነው የሚሉት። መጨረሻ ላይ ቅኝ ገዥን ከሌሎቹ ወንድም ህዝቦቹ ጋር ሆኖ የተዋጋና ቅኝ ገዢዎችን ያንበረከከ ህዝብ ግን እንደ ቅኝ ገዢ ይታያል። እንደኛ ግምገማ የአማራ ህዝብ አይደለም የራሱን ወንድም ህዝቦቹን ማንንም ህዝብ የቅኝ ገዢዎችን እንኳን ማርኮ ሰብአዊ መብታቸው የሚጠብቅ ህዝብ ነው። በዚህ ጠላትም የሚመሰክርለት ህዝብ ነው። ጣሊያኖች የመሰከሩለት ህዝብ ነው። አሁን ያለ ስሙ ስም ያለ ግብሩ ግብር ነው ተሰጥቶት መከራው እንዲያ እየተደረገ ያለ። አማራ ለረጅም ዘመናት ገዝቶናል ይላሉ። አማራ ለረጅም ዘመናት ለሺህ ዓመታት ገዝቷታል፣ ይችን ሀገር ቅኝ ገዝቷታል ይላሉ። አማራ ለሺህ ዓመታት ለረጅም ዘመናት በገዛት ሀገር ውስጥ ነው ግን 80 ምናምን ብሔር ብሔረሰቦች ማንነታቸው፣ ቋንቋቸው ተከብረው የተገኙት። ታዲያ የት ነው የመጡት እነዚህ? አማራ ጨቋኝ ቢሆን፣ አንድ እምነት፣ አንድ ሃይማኖት የሚፈልግ፣ አንድ ቋንቋ የሚፈልግ ህዝብ ቢሆን ኖሮ፣ ያን መከወን የሚፈልግ ህዝብ ቢሆን ኖሮ፣ ወይም መንግስታቱም ከውስጡ የወጡት መንግስታት ያን ቢፈልጉ ኖሮ በሺህ ዓመታት ውስጥ እንዴት ነው ሌሎች ያልጠፉት? እንዴት ነው ማንነታቸው? የተለየ ጦርነት አካሂደው ነው? አይደለም። ወይም በተለየ ግጭት በእርስ በርስ መጨራረስ አይታወቅም። ኢትዮጵያ እንደዛ አይደለም። ከገዢዎች ግጭት እንጂ የህዝብ ከህዝብ ግጭትም አልመጣም። ለምንድን ነው ማንነታቸው ተጠብቆ? ለምሳሌ ኢህአዴግ እንደገባ እኮ 80 ምናምን ብሔር ብሔረሰቦች ነበሩ። ኢህአዴግ ከጫካ ይዟቸው አልመጣም መችስ፣ እዚሁ ነው የቆዩት አማራ ሲመራት የነበር በተባለ ሀገር ውስጥ። ስለዚህ ሀቁ ፋክቱ ህዝቡ የአማራ ህዝብ አቃፊ ነው። ከውስጡ የወጡ መንግስታትም የማንንም መብት አስገድደው ያደረጉት ነገር የለም። እንደ ማንኛውም ሀገር ሀገር ሲሰሩ፣ እንደ ማንኛውም ሀገር መንግስታት፣ የኢትዮጵያ መንግስታትም ሀገር ሲሰሩ ጦርነቶች ተካሂደዋል፣ መገዳደሎች ተካሂደዋል፣ የሰብአዊ መብት ጥሰቶች ተካሂደዋል። ምክንያቱም በአጠቃላይ በአብዛኛው አምባገነን መንግስታት ናቸው። ዘውዳዊ ስርዓት ነው የነበረው አብዛኛው። እንኳን ያኔ አሁንም ዲሞክራሲ የለም። ዲሞክራሲ ባልነበረበት ዘመን አሁንም መገዳደል አለ፣ ያኔም ነበረ። እና ንጹህ የሆነ እንደው የመላእክት ዓለም አድርጎ የመሳል ነገር አያስፈልግም። እና ያ ሁሉ ችግር በነበረበት ወቅት፣ አምባገነናዊ ስርዓት ባልነበረበት ወቅት የተፈጠሩ አንዳንድ ጥቃቅን ነገሮችን በማጋነንና አማራ በተለየ ሌላውን በመጥላቱ ነው በሚል ውሸት፣ ፍጹም ውሸት የሆነ ትርክት አማራ ምናልባት በቅድመ አያቶቹ ዘመን በምን በምን የተፈጠረ ስህተት ሁሉ ሊኖር ቢችል እንኳን አሁን ያለው ትውልድ መክፈል የለበትም ነበር። ግን እንደዛ ተደርጎ ተከፈለ። ውለታው ተረስቶ ሀገር ማቅናቱ፣ ከሌሎቹ ወንድም ህዝቦች ጋር በፍቅር አብሮ አገር ማቅናቱ፣ ነጻነት ማስከበሩ ተረስቶ መከራውን እየበላ ያለ ህዝብ ነው። እስካሁን መከራው አልቆመለትም። እና እንግዲህ እነዚህ አካላት አማራን በተለየ መልኩ እንዲጠቃ የፈለጉት አካላት ጸረ አማራ ብቻ ሳይሆን ጸረ ኢትዮጵያም ናቸው። ምክንያቱም በአንድነት የሚያምን፣ ኢትዮጵያዊነትን የሚያቀነቅን፣ በኢትዮጵያዊነት መንፈስ ሌሎችንም አስተሳስሮ አንድ ትልቅ ሀገር ገንብቶ በነጻነት አሽከር መሆን ካለበት አሽከር ሆኖ፣ ሀብት መፍጠር ካለበት ሀብት ፈጥሮ በየትኛውም ቦታ በነጻነት ተንቀሳቅሶ ሲኖር የሌላውን መብት ሳይነፍግ የእሱን መብትም አስከብሮ የሚኖር ህዝብ ነው። ግን ይህ ያልተዋጠላቸውና ሌላ ቅርጽ መስጠት የፈለጉ ሀገሪቱን ወደ ሌላ ልዩነትን በማጉላት አንድነቱን በመርሳት፣ ብዙ አንድነቶች አሉ። ብዙ ሰዎች ከተለያዩ ብሔሮች አብረው ተወልደዋል። በፍቅር ነው የተወለዱት፣ በጠብ አይደለም። ሰው የሚወለደው በፍቅር ነው። በጦርነት የሚወለድ ሰው የለም። እና ያንን ሀቅ በመካድ የተለየ ስም ሰጠው መከራ እያሳዩት ነው። መከራ እያሳዩት ነው ስንል አንደኛ በያለበት ወይም ከክልሉ ውጭ በሚኖርባቸው የተለያዩ ቦታዎች ነው መከራ የሚያሳዩት የሚያፈናቅሉት። በሌላ በኩል ደግሞ በጣም በተጠናና systematic በሆነ የመንግስትን ፖሊሲ ህገ መንግስቱንም ጭምር በመጠቀም፣ ለምሳሌ በህገ መንግስቱ የዜግነት መብት አልተከበረም። አማራ በአብዛኛው የዜግነት መብት ነው የሚመቸው።
የዜግነት መብት በቃ እኔ ኢትዮጵያዊ ነኝ ብሎ ነው የኖረው። የዜግነት መብት ዋጋ በማጣቱ ግን አማራው በገዛ ሀገሩ ሀገር አልባ፣ መሬት አልባ ሆኗል። አንዳንድ ክልሎች መሬቱ የነባር ብሔረሰቦች ነው ይሉና አብዛኛው አማራ የሚኖርባቸው ክልሎች ጭምር አማራ መሬት አልባ ነው፣ የእሱ አይደለም መሬቱ የነባር ብሔረሰቦች ተብሎ፣ ነባር ብሔረሰቦች በቁጥር ቢያንሱም መሬቱ ግን የነሱ ነው ተብሎ አማራ በማንኛውም ሰዓት እንደፈለገ እንዲፈናቀል ተደርጓል። ይህ አንድ ነገር ነው። እጅግ በተጠና፣ በጣም system based ሆኖ፣ በፖሊሲ፣ በማሰልጠኛ ሰነዶች፣ በተለያየ በውጭ ግንኙነቶች ሁሉ ነው ጉዳት እንዲደርስበት የተደረገው። ክልሉ ላይ የተፈጠሩ አለመረጋጋቶችና ሌሎቹ ነገሮች በጣም ጥቂቶቹ ናቸው። በአማራ ላይ ግፍ ማድረሻ ስልቶች ተብለው ከሚዘረዘሩ ነገር በጣም ጥቂቶቹ ነው የምናገኛቸው እና በነዛ ጥቂቶችም ቢሆን ደግሞ ባንዴ የመጡ አይደሉም። Minimum ለ30 ዓመት፣ በጣም በዝቅተኛ ደረጃ ለ30 ዓመት ተሰርቶባቸዋል። ለምሳሌ።